ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
የወረቀት ዘንቢሎች ይሰራሉ። ለልብስ ቤቶች ለተለያዩ እቃ መያዣ የሚሆኑ በተለያየ size ይሰራሉ። ኬክ፣ በርገሮች እና ፒዛዎች የሚሰሩ box ኦች አሉ ማለት ነው። ሁሉም ከወረቀት ናቸው የሚሰሩት። የወረቀቶቹ አይነት ይዘትና color ይለያያል። አገር ውስጥ ይገኛሉ ሁሉም አይነት ወረቀቶች። ወረቀቶቹን በማጣጠፍ፣ ለምሳሌ ለ bag ኦቹ ከሆነ ለዘንቢሎቹ በማጣጠፍ ከምሱርና ክር እናስገባላቸዋለን። ከዛ ህትመት አድርገን ነው ወደ ገበያ የምናወጣቸው ማለት ነው። የፒዛና በርገሮቹን ደግሞ በማጣጠፍና በማጣበቅ ብቻ ህትመት አድርገን ወደ ገበያ ይወጣሉ ማለት ነው። ከውጭ ነው አብዛኞቹን ማሰራት በፊት የሚችሉት የነበረው፣ ሀገር ውስጥ available ስላልነበረ ማለት ነው። አሁን ላይ ግን ዋጋው ተመጣጣኝ ሆኖ በራሳቸው በሱቃቸው brand አትመን እንሰጣቸዋለን፣ እናቀርብላቸዋለን ማለት ነው። ገበያው በጣም አሪፍ ነው። ምክንያቱም አሁን ላይ ከፌስታል ይልቅ bag ኦች ሲሆኑ classy የሆነ brand ኡን የሚያስተዋውቅበት የራሱ የሆነ ይዘት አለው ማለት ነው። ስለዚህ ከፌስታል ይልቅ እንደ ማንኛውም እንደተለመደው ከሚሆን ይሄንኛው more የተሻለ brand ኣቸውን የሚያስተዋውቅላቸዋል። አሪፍ ሱቅ እንዳላቸውም ስለሚያስተዋውቅበት እሱም በተሻለ ሁኔታ ይመርጡታል ማለት ነው። ያው የማሽን ማተሚያ እና የሰው ኃይል ብቻ ነው የሚያስፈልገው። ከዛ በተረፈ አጣጥፎ ማጣበቅ ስለሆነ ከዛ ውጭ ይሄን ያህል extra የሚጠይቅ ነገር የለም።
በቀን ምን ያህል ይመረታል?
በቀን ከ250 እስከ 300 ይመረታል። የሰው ኃይል minimum የሚያስፈልገው ከአራት ጀምሮ ነው። ከአራት እና ከዛ በላይ ማለት ነው። ከዛም በታች መሰራት የሰው ኃይል ችግር የለውም፣ ግን የምታመርተው ብዛት ይቀንሳል ማለት ነው። ገበያ በበዛ ቁጥር ለምሳሌ በአንድ ሱቅ 500ም ከዛ 1000ም ሊያዝ ይችላል። ስለዚህ ብዛት ማምረት የሚፈልግ ከሆነ የሰው ኃይልን ብትጨምርበት የተሻለ ይሆናል ማለት ነው።
እናንተ አሁን በአነስተኛ ነው እዚህ እየሰራችሁ ያላችሁት እና ሙሉ ገበያውን ደርሳችኋል?
ሙሉ ገበያውን አልደረስንበትም። ምክንያቱም በጣም ተፈላጊነት አለው paper bag። አሁን ላይ ግን እኛ በዚህ በአነስተኛ የምንሰራው የተወሰኑ ሱቆችን order እየተቀበልን እየሰራን ያለ ነው። ያው እንደነገርኩ በብዛት ከውጭ ነበር የሚያሰሩት አይደል? እዚህ ሲሆን ዋጋው ደግሞ ተመጣጣኝ ነው። ከሚያገኙትም አገልግሎት አንጻር፣ brand ኣቸውን ከማስተዋወቅ አንጻር ከብዙ ጠቀሜታዎች more ዋጋውም fair በሆነ ዋጋ ነው የምናቀርብላቸው። ስለዚህ በደንብ በብዛትም ፍላጎት አላቸው ማለት ነው። Color ኦችን በእነሱ በፈለጉበት color እናቀርብላቸዋለን። Bag ኦችንም እንደዛው ገበያ ላይ ባለው የተለያዩ አይነት የካኪ ነጮችም ወረቀቶች አሉ። ህትመቱም ላይ እንደዛ በፈለጉት color እንሰራላቸዋለን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።